ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ horror ፊልም በገሃዱ ዓለም እያሳያችሁን ነው። ምስጋና ለእናንተ ይሁን። ይህን ያሉት ነፍስ ውጪ ነፍስ ግቢ የሚሉት ኮሜዲያኑ መሪ ዘለንስኪ የላኳቸው ተወካያቸው ገፋፍተው ወደ እሳት የወረወራቸው ምዕራቢያን በተለይ ደግሞ የኔቶ ዋና ጸሐፊን ከአጠገባቸው አቁመው ነው ጋዜጠኞች በተገኙበት ይህንን ጉድ ያስባለ ሽሙጥን ያሰሙት። አዛውንቱ ባይደን የእርጅና በትሬን አልለቅም ብለው አሁንም በጥፍራቸውም በጥርሳቸውም የበረዶን ድብ እየቦጫጨቁት ነው። ምን ዋጋ አለው? የበረዶ ድብ ግን አንዳች የደም ጠብታ አላሳይ ብሎ ልፋታቸውን ሁሉ ከንቱ አድርጎታል። የአዛውንቱን የ76 ዓመቱን ጆ ባይደን በእንቅርት ላይ ጆሮ ደግፍ እንዲሉት ነጩ ቤተ መንግስት በሌላ ዱብዳ ታምሷል። በ space ምርምር ወደር የማይገኝለት የሩሲያ space ምርምር ተቋም በሚጣልበት ማዕቀብ ተማሮ ከባድ ውሳኔ ሊወስን መሆኑ ታውቋል። አሜሪካ የሩሲያን ድጋፍ በ space ኡ ምርምሩ ላይ ማጣቷ ሲያብከነክናት ጭራሽ ሆኖ ሩሲያ ከቻይና ጋር በፈጠረችው አዲሱ ጥምረት ግዙፍ የኒውክሌር station በ space ላይ ትገነባለች ተብሎ ነጩ ቤተ መንግስትም ከሰማይ ምን ይወርድብኝ ብሎ ሌላ ትኩሳት በሚል እጄን በእጄን የምትለው ማላዘንን ተያይዞታል። ሲያመጣው አንዴ ነው እንዲሉት የቻይና 500 ሺህ የምድር ጦር ደግሞ ከአሜሪካ 98 ሺህ የምድር ጦር ጋር ተፋጠው አንድ ፊሽካ የሚጠባበቁባት የምድራችን ከፍተኛው ጦር ክምችትን ያመቀው ሰርጥ ላይ ከባድ ትንቅንቅ ታይቶበታል። አንድ ፊሽካ ነገሮችን ይለዋውጡ ነው። አስታውሶ 500 ሺህ ከ98 ሺህ ጦርን የተፋጠጠው። በሌላ ግልባጭ አሜሪካውያን አንድ ጉድ ያስባለ ጥናት ምርምር ወጥቷል። ከሰሞኑ አንድ የጥናት ቡድን አደረግኩት ባለው የድምፅ ስብሰባ ላይ 70% የሚሆን አሜሪካውያን የሩሲያን የኒውክሌር ቦምብ ስጋት ተሸክመን ነው የምንዞረው ሲሉ ድምፅ መስጠታቸውን አውጥቷል። አሁን የአሜሪካው ጆ ባይደን እና አሜሪካውያን እርስ በራስ ተፋጠዋል። አሜሪካውያን የፑቲንን ኒውክሌር ቦምብ እንደምናየው ይላሉ። አዛውንቱ ባይደን አይዟቸው በማዕቀብ ከትክቼ ሰብረዋለሁ እያሉ ነው። ሰውየው ግን ጭራሽ በመቱት ቁጥር እየጠነከረ ነው እንደ ቢስማሩ። ታዲያ ወንድ ልጅ ታሞ እንጂ ፈርቶ አይሞትም ያሉት አዛውንቱ ጆ ባይደን ፑቲንን በማዕቀብ ዱላ ቅልጥም ቅልጥሙን ብለው አልወድቅ ሲላቸው ወደ ልጆቹ ዞሮበታል። የፑቲን እጅ ደግሞ በጆ ባይደን ቤተሰብ ላይ ከተነሳ ምላሹን የ76 ዓመቱ አዛውንቱ ጆ ባይደን ይሸከሙት ይሆን የሚለው ድምፅ ደግሞ መነሳቱ ጀምሯል። በእርጅና ወራት ሐዘን ተጨምሮ ወይ ዘንድሮ የምትለው ዜማም ወደ ዋሽንግተን ደጃፍ መሰማት የፈለገች ይመስላል። ከዩክሬን ሞስኮ፣ ዋሽንግተን፣ ቤጂንግ እያቀላቀልን ግራ እንዳናጋባቸው መረጃውን እንደ ወንዝ ጅረት በቅደም ተከተል እነግራችኋለን። ሰናይ ቆይታ። Horror ፊልም በገሃዱ ዓለም እያሳያችሁን ነው። ምስጋና ለእናንተ ይሁን። ይህን ያሉት ነፍስ ውጪ ነፍስ ግቢ የሚሉ ዘለንስኪ የላኳቸው ተወካይ ገፋፍተው ወደ እሳቱ የወረወሯቸውን ምዕራቢያን ብራሰልስ ላይ ባገኙበት ወቅት ነው ያፈነዱት። የዩክሬን ውጭ ጉዳይ ኩሌባ አሁን ከኔቶ ምን ትፈልጋላችሁ በሚል ከጋዜጠኞች ተጠይቀው የኔቶ ዋና ጸሐፊ ስቶልተንበርግን አጠገባቸው ቆመው እንዲህ ብለዋል። አሁን እኛ የምንፈልገው ሶስት ነገር ነው። አንደኛው መሳሪያ፣ ሁለተኛው መሳሪያ፣ ሶስተኛው መሳሪያ ነው ሲሉ ኔቶ ካንጋሮ ሆኖብናል ሽሙጣቸውን ፊት ለፊት ተንፍሰውታል። ይህንን ሰምተው ወደ መሰብሰቢያ አዳራሽ የገቡት የኔቶ ዋና ጸሐፊ ስቶልተንበርግም እንደ ሰነፉ ተማሪ ፈተናው ሲደርስ መፈተኛ ክፍል ውስጥ እንደሚያነበው ሁሉ እሳቸውን በእጃቸው የያዟትን ብጣቂ ወረቀት ሲሸመድዱ ታይተዋል። በወረቀቷ ላይ የሰፈረው የተለመደው አለንልሽ ቀረርቶ አሊያም የሰብአዊ ድጋፍ መሆኑን የገመቱትም የዩክሬኑ ሰው ግን ጀርመን በጦርነቱ መጀመር ሰሞን ለመርዳት በ10 ጣቷ አረጋግጣለን፣ በኔቶ ጦር ልፍስፍስነት እሷም የነዳጅ ጥማት ተደርቦባት ሞራሏም ተሰልቦብናል አይነት ተናግሬ ውጣልኝ ውርጅብኝን ያሰሙት የዩክሬኑ ተወካይ አሁን ኔቶ በዓለም ፊት በአንድ የሩሲያ ጦር ተፈትኖ ሊወድቅ ከጫፍ ደርሶ የሚይዝ የሚለቀው ጠፍቶታል። እንደ አጠቃላይ ምዕራቡ ኃይል ብርድ ብርድ ቢለውም የአሜሪካውያን ግን ይለያል። አዎ አሜሪካውያን ቢሰጉ እውነት አላቸው። ከዛሬው ይልቅ ነገዋ የምታስፈራው ፕላኔታችን ምስጋና ለአሜሪካ ይሁንና ከላይ ምን ይለቀቅብን ይሆን ወደሚለው ስጋትም ልትወድቅ ነው። 70%ቱ አሜሪካውያን የኒውክሌር ጥቃት እንደሚያጋጥማቸው በማመንም ብርቱ ስጋት እየተሰማቸው እንደሆነ ለአንድ የጥናት ቡድን ድምፃቸውን ሰጥተዋል። ሩሲያ የሚጣልባትን ማዕቀብ ተከትላ በ space ኢንቨስትመንት ላይ ከአሜሪካ ጋር ያላትን ውል በማቋረጥም በአሜሪካ ላይ የ100 ቢሊዮን ዶላር ኪሳራ የ space ምጥቀቷን በማሳጣት ከ space ልታወርዳት መወሰኗ ተሰምቷል። ይህን ተከትሎ የ space ንጉሥ የሆነችው ሩሲያ ከቻይና ጋር በፈጠረችው አዲስ ጥምረት ግዙፍ የኒውክሌር station በ space ላይ ትገነባለች ነው የተባለው። ይህንን ያሉን የዛሬው መረጃዎች ግን የነገው ዓለም ቢብስበት እንጂ ከዛሬ ህመሙ እንኳን መዳን ማገገሙ አይታሰብም ነገር አይነትን ነው ያስነበቡት። እናም አሜሪካውያኑ መስጋታቸው፣ የአሜሪካ ልሂቃንም በዝግ መምከራቸው ሩሲያና ቻይና የመተንፈስና ያለመተንፈስ ስጋት ናቸው ማለታቸው እውነት እየሆነ እየመጣ ይመስላል። ከ space የሚወርድ ማትን የማይፈራስ ማን ነው? እንግዲህ የጥያቄ እያለ ነው። የሩቅ ምስራቋ ቻይናና አሜሪካ ከባድ ፍጥጫ የሚያደርጉበት ከባዱ ሰርጥ ላይ ዓለም የማትችለው ጉድ የለም ያስባለ ጦር የሰፈረው በዚች ስፍራ ቻይና ካላት 1.8 ሚሊዮን የሚጠጋው የምድር ጦሯ ውስጥም 500 ሺህ ጦሯን በሰርጧ ላይ ያሰፈረችበት ይህች የፓስፊክ ደሴት የምትገኘው የግዙፍ ጦር የስጋት ቀጠና ውስጥ ነው። በአሜሪካ በኩል ደግሞ የአሜሪካ ሰንደቅ ዓላማዋ ከፍ አድርጋ የምታውለበልብበት፣ አሜሪካ ያሏትን ጦር ቤዞች በሁለት እጥፍ አሳድጋ በየአቅጣጫው የከተመችበት ይህቹ ደሴት የዋዛ አይደለችም። ከ142 የዓለም አገራት መካከል 22ኛው ግዙፉ ጦር የገነባች ሲሆን ከዚህ መካከልም 98 ሺህ ጦሯን ከቻይና ጋር በምትወዛገብበት ሰርጥ ላይ አስፍራለች። አሜሪካ ከቻይና 500 ሺህ ምድር ጦር ጋር ተፋጠው 98 ሺህ ጦሯ በባህር ላይ የወደቀ ምራቅ ያክል ቢሆንም ግን ቀላል ግምት የሚሰጠው አይደለም። ምክንያቱም ቴክኖሎጂም አለና። 700 ሺህ አባላትን ያቀፈው የረቀቁ አሜሪካ ሰራሽ የጦር ጄቶችን የታጠቀችም ሀገር ናት አሜሪካ። የዘመኑ ታንኮችም ታጥቃለች። የአሜሪካ የባህር ገዳዮች የሚባሉት የረቀቁ የጦር መርከቦችም በዚሁ ሰርጥ ላይ ይገኙበታል። የአሜሪካ የረቀቁ የፓትሪዮት ሚሳኤል ጨምሮ ከምድር ወደ አየር የሚወነጨፉ የረቀቁ ጸረ ሚሳኤሎችንም በቻይና አቅጣጫ ላይ ተክላለች። የአቶሚክ ቦምብ ባይኖራትም እንዲኖራት እንቅልፍ አጥታ እየሰራች ነው። በቻይና በኩል J-20 እና God of War የጦር ጄቶች እረፍት የሚነሳቸው ይህችው የአሜሪካ ወዳጅ የኔቶ አባል ያልሆነችው የኔቶ አጋር ደሴት የአሜሪካን F-35 በብዛት ለማስገባትም እየተጣደፈች ነው። ማናት ስንል ታይዋን እናገኛታለን። የአሜሪካ የኒውክሌር ጥላ ከቻይና የሚጠብቃትም የስለት ልጅ አይነትም ናት። ይህችው ታይዋን 36,000 ስኩዌር ኪሎ ሜትር ላይ የሰፈረችው ይህች የፓስፊክ አካል በዚህ ጠባብ የውሃ ላይ መሬቷ 25 ሚሊዮን ሕዝብ ሰፍሮባታል። ይህም በጠባቡ መሬት በርካታ ሕዝብ ተጨናንቆ ከሚኖርባቸው የዓለማችን አካባቢዎች አንዱ አድርጓታል። ከሕዝቧ 95% ሃን ቻይናዊ ሲሆን በአብዛኛው በ17ኛው መቶ ክፍለ ዘመን ጀምሮ ከቻይና የመጣ የከተመባት ነች። ቋንቋቸው የቻይና ማንድሪን ነው። ይህች ደሴት የዓለማችን 22ኛ ግዙፍ የኢንዱስትሪ ምርትን የምትሸፍን፣ የኤስያን ስምንተኛ፣ የዓለማችንን 20ኛ ኢኮኖሚ የገነባች፣ ድህነት ተረት ያደረገች የደስተኛና የበለጸጉ ሰዎች መኖሪያ መሆኗም ይነገርላታል። ደሴቲቱ ታይዋን ስትሆን ከዩክሬን በበለጠ የዓለማችን ከባድ ፍጥጫና ግዙፍ ወታደራዊ እንቅስቃሴ የሚካሄድባት አደገኛ ቀጠናም ናት። ይኸው አሁን ነገሮች ተገፋፍተው የቻይና 500 ሺህ ጦር ከአሜሪካ 95 ሺህ ጦር ጋር ተፋጠውባታል። ነገሮች ሰሞኑን ደግሞ ጥሩ አልያዙም። በዚህ አካባቢ ላይ የአሜሪካን እንቅስቃሴ መቃወሞን በዛሬው ዕለትም የቻይና ጦር በግልጽ አሳውቋል። ታዲያ የዓለም አለቅነቱን በትር በውድ ሳይሆን በግድ ከእጃቸው ሊቀሙ የሚጓተቷቸው አዛውንቱ ጆ ባይደን የፑቲንን ቅልጥም ለመስበር ያሉት የማዕቀብ ቡጢያቸውን ፑቲንን አልጎዳ ሲላቸው ሴት ልጆቻቸውና ቤተሰቦቻቸው ላይ የማዕቀብ ቡጢያቸውን መሰንዘር ቀጥለዋል። ሩሲያ በዩክሬን ላይ አካሄድኩት ባለችው ልዩ ዘመቻ ንጹሐንን ኢላማ ያደረጉ ግድያዎችና ሌሎች ጉዳቶችን አድርሳለች በሚል በምዕራቢያን በመከሰስ ላይ ብትሆንም ሩሲያ ግን ድርጊቱን እንዳልፈጸመችን ያሳወቀችው። እንደ ክሬምሊን ድረገጽ መረጃ ከሆነ ፕሬዝደንት ፑቲን የመጀመሪያ ሴት ልጅ የሆነችው ማሪያ በፈረንጆቹ 1985 የተወለደች ሲሆን ሁለተኛዋ ልጅ ካትሪና ደግሞ ከዓመት በኋላ በ1986 ነው የተወለደችው። ሁለቱ ልጆች ቭላዲሚር ፑቲን በምስራቅ ጀርመን የሩሲያ የደህንነት ተቋም ኬጂቢ ሰላይ በነበሩበት ወቅት ላይ መውሰዳቸውንም መረጃዎች ይጠቁማሉ። ነገር ግን የፑቲን ልጆች አስተዳደጋቸው ሲታይ ይህ ነው ብለው ለማለትም ይከብድ ነበር። ምክንያቱም ሰላዩ መሪ ደብቆ እንዳሳደጋቸው ነው የሚነገረው። የፕሬዝደንት ቭላዲሚር ፑቲን የመጀመሪያ ሴት ልጅ የሆነችው የ38 ዓመቷ ካትሪና የቴክኖሎጂ ቡድን ስራ አስኪያጅ ስትሆን የሩሲያ መንግስትና መከላከያውን እንደምታግዝም ተገልጿል። ሌላኛዋ የፕሬዝደንቱ ሴት ልጅ የሆነችው ማሪያ ደግሞ በሩሲያ መንግስት የሚደገፍ የዘረመል ልማት ድርጅትን በመምራት ላይ ትገኛለች ተብሏል። አሜሪካ ማዕቀቡን ከፕሬዝደንት ፑቲን ልጆች በተጨማሪ በውጭ ጉዳይ ሚኒስትሩና በፑቲን ዘንድ ታማኝነት ያላቸው ሰርጌይ ላቭሮቭ ሚስትና ሴት ልጃቸው ላይ ማዕቀብ መጣሏን አሳውቃለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ማምራታቸው የሚታወቅ ሲሆን፣ ሩሲያ ዩክሬን ወረረች በማለትም አሜሪካን ጨምሮ በርካታ የዓለማችን ሀገራት በሩሲያ ላይ ማዕቀቦች በመጣል ላይ ሲሆኑ ሩሲያም ተመሳሳይ እርምጃን በመውሰድ ላይ ናት። ነገሮች ግን ገመድ መጓተቱ ከሰለቻት ሩሲያ ድንገት የኒውክሌር ቦምቡን መዛው ዓለምን መጥፎ ስጋት ውስጥ እንዳትከትም የምዕራቢያን መገፋፋትን ብዙዎችም እያወገዙት ይገኛሉ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።